ዕለት ነው ሲል፣ አንድም የመና መካፈኮ ቀን ሲል ነው። ሙሴ ዓርብ መና ለቅመው እንዲጨርሱ ቅዳሜ መና ሲለቅም የተገኘ በእሳት ተቃጥሎ በድንጋይ ተወግሮ እንዲሞት ሥርዓት ሰርቷልና። ወዐርበ መና በፊንቆ ወበልዑ እክለ ፊንቆ ለሚል፣ አንድም ጌታ ሕገ ተሰብኦን የፈጸመበት ዕለት ሲል ነው። ሕገ ተሰብኦን የፈጸመበት የሰው ልጅ ሁሉ፣ የሰው ልጅ ከገነት የወጣ በዕለተ ዓርብ፣ የሰው ልጅ የሞተ በዕለተ ዓርብ፣ የሰው ልጅ የተፈጠረ በዕለተ ዓርብ ነው። የሰው ልጅ የዳነ በዕለተ ዓርብ ነውና ከድንግል ማርያም ተወልዶ የሰውን የማዳን ሥራውን በመስቀል ላይ የፈጸመበት ዕለት ሲል ዓርብ አለ። በዚህም ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዛ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ ተፈጽሟልና ፈጥኖ ባርኪኝ ይላታል። በረከተ አቡየ በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ምስጋናዋን ይጀምራል። እርሷም በዛሬው ዕለት ቅዱሳት አንስትን አስከትላ ትመጣለች። እርሱም ባየው ባየው እየመሰለ ያመሰግናታል። ውዳሴ ዘዓርብ፣ ውዳሴ ለዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ነገሩን ቡርክት አንቲ እምአንስት ብሎ ያመጣዋል። በዕለተ ዓርብ የሚነበብ፣ በዕለተ ዓርብ የሚተረጎም፣ በዕለተ ዓርብ የሚመሰጠር የእመቤታችን ምስጋና ይህ ነው።
ቡርክት አንቲ እምአንስት።
ቡርክት አንቲ እምአንስት፣ ቡርክት መርገመ ሥጋ መርገመ ነፍስ የሌለባት፣ በረከተ ሥጋ በረከተ ነፍስን እያማለደች የምታሰጥ እመቤታችን።
ወቡሩክ ፍሬ ከርሥኪ።
እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ፣ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል ፍጹም የባሕርይ አምላክ ነው።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
ያለመለወጥ አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል ፍጹም የባሕርይ አምላክ ነው።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ክርስቶስ ከአንቺ የወጣልን እመቤታችን ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ።
ወአቅረበነ ታሕተ ክነፊሁ።
ወአቅረበነ ታሕተ ክነፊሁ ነው። እርሱም ወደ ክንፈ ረድኤቱ አቀረበን። ክንፍ ረድኤት ሐዋርያት ሥልጣነ ክህነት ነው። ወይሠርቅ ፀሐይ ታሕተ ክነፊሁ ካለው ከነቢዩ ጋር አያይዞ ተናግሮታል። እነጋ እነጋ ሲል የሚጮህ የቆቅ አውራ አለ። ገላግልቱ አባታችን መስሏቸው ሄደው ከክንፉ ስር ይሰበሰባሉ። አብረው ሲለቅሙ ያድራሉ። በነጋ ጊዜ መልኩን አይተው አባታቸው እንዳልሆነ አውቀው ተለይተውት ይሄዳሉ። ይህም ምሳሌ ነው። ነጋ ነጋ ሲል የሚጮህ የቆቅ አውራ የዲያብሎስ ምሳሌ፣ ገላግልቱ የምዕመናን ምሳሌ ነው። እንደ መጮህ 5500 ዘመን ጣዖት ሲያስመልክ ለጣዖት ሲያሰግድ መኖሩን ያመለክታል። ቀትር ሲሆን መልኩን አይተው ተለይተውት እንደሄዱ ምዕመናንም ሐዲስ ኪዳን በሆነ ጊዜ አምላካቸው ዲያብሎስ አምላካቸው እንዳልሆነ አውቀው የመለየታቸው ምሳሌ።
እስመ ውእቱ ፈጠረነ።
እስመ ውእቱ ፈጠረነ።
እስመ ውእቱ ፈጠረነ በአዲስ ተፈጥሮ፣ በጥንተ ተፈጥሮ አዳም በተፈጠረበት ፈጥሮናልና።
ሰአሊ ለነ ቅድስት።
በአዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ምስጢሩን በልቡናችን አሳድሪልን።
ለኪ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ዘይትነበብ በዕለተ ዓርብ። Akka dhufeefis Roobii Kamisa jechaa dhufeera waan ta'eef guyyaa ja'affaa otoo jedhee ifa kan ta'u ture. Gara iccitiitti deemee Arb yookaan immoo guyyaa Dilbataa jedhee dubbatee jira. Gooftaan keenya Yesuus, Gooftaan keenya Waaqayyoon uumamtoota 22 uumee guyyaa itti xumure jechuudha. አንድም Gooftaan keenya Iyyasuus Kiristoos guyyaa itti nama fayyise jechuudhaaf Arb yookaan immoo guyyaa Dilbataa jedhee jira. Guyyaa kana haati keenya Dubroo Maariyaam ni dhufti. Ifni warqee diriiree isarra teessee, "Efreem, na galateeffadhu" ittiin jetti. Innis "Na eebbisi" jedhee fuuldura isheetti kufa. Eebbi ilma koo, eebbi abbaa isaa, jaalalli Hafuura Qulqulluu sirra yaa bulu ittiin jetti. Gaafa kana ka'eetoo galata ishee calqaba. Guyyaa Jimaataa kan dubbifamu, guyyaa Jimaataa kan hiikamu galanni Maariyaamii isa kanadha.
ቡርክት አንቲ እምአንስት።
ቡርክት አንቲ እምአንስት። Yaa Maariyaamii, ati dubartoota keessaa filatamtee kan eebbifamtedha.
ወቡሩክ ፍሬ ከርሥኪ።
Firiin gadameessa keetiis kan eebbifamedha.
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
Otuu hin jijjiiramin, durbummaan otoo hin darbin ilma dhiiraa Yesuus Kiristoos deesseetta waan ta'eef, yaa Maariyaamii, ati dubartoota keessaa filatamtee kan eebbifamtedha. Firiin gadameessa keetiis kan eebbifamedha.
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ, aduun bakkalchi gadameessa kee keessaa nuuf ba'eera waan ta'eef, yaa Maariyaam, ati dubartoota keessaa filatamtee kan eebbifamtedha.
ወአቅረበነ ታሕተ ክነፊሁ።
Asirraa dhalatees gara koochoo isaatti nu dhiyeesseera waan ta'eef, yaa Maariyaamii, ati dubartoota keessaa filatamtee kan eebbifamtedha.
እስመ ውእቱ ፈጠረነ።
Inni uumamummaa isa duraatiin uumeera waan ta'eef, uumamummaa isa haaraatiin uumeera waan ta'eef, yaa Maariyaamii, ati dubartoota keessaa filatamtee kan eebbifamtedha.
ሰአሊ ለነ ቅድስት።
Mucaa kee isa uumamummaa isa duraatiin, isa uumamummaa haaraatiin uumame sanarraa araaraa fi jaalala nuuf kadhadhu.
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወበውዳሴ።
በስብሐት ወበውዳሴ ነው። እመቤታችን አንቺን ብቻ እናገንሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን።
ቡርክት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ እመቤታችን አንቺን እናገንሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን።
አንቲ ተዐብዪ እምሰማይ።
አንቲ ተዐብዪ ነው። አንቺ ከሰማይ ትበልጫለሽ፣
ወትከብሪ እምድር።
ከምድርም አንቺ ትበልጫለሽ። ሰማይና ምድር የማይወስኑትን ጌታ በማኅፀኗ በጠባብ ደረት በአጭር ቁመት ወስነዋለችና አንቲ ተዐብዪ እምሰማይ ወትከብሪ እምድር አለ።
አንቲ ተዐብዪ እምሰማይ።
እመቤታችን አንቺ ከመላእክት ትበልጫለሽ።
ወትከብሪ እምድር።
ወትከብሪ እምድር፣ ከደቂቀ አዳምም አንቺ ትበልጫለሽ።
አንቲ ተዐብዪ እምሰማይ።
አንቲ ተዐብዪ እምሰማይ ከልዑላኑ።
ወትከብሪ እምድር።
ከትሑታኑ እመቤታችን አንቺ ትበልጫለሽ።
ወላዕለ ኵሉ ሕሊና።
የአንቺስ ነገር እመቤታችን ከመታሰብ ከሕሊና ከአእምሮ በላይ ነው።
መኑ ዘይክል ነቢበ ዕበየኪ።
የአንቺን ምስጋና ገናንነት መናገር የሚቻለው አንደበት፣ መስማት የሚቻለው ጆሮ፣ መመርመር የሚቻለው አእምሮ እንደምን ያለ ነው። ከመታሰብ ከሕሊና በላይ ነው።
ወአልቦ ዘይመስል ኪያኪ።
እመቤታችን አንቺን የሚመስልስ ማን ነው? እንዳንቺ በድንግልና የጸነሰ በድንግልና የወለደ፣ እንዳንቺ ዓለምን ሁሉ የሚመግበውን ጌታ የመገበ፣ እንዳንቺ አንቺን የሚመስል ማን ነው?
ኦ ማርያም መላእክት ያዐብዩኪ።
ማርያም ሆይ መላእክት ሊቃነ መላእክት ያመሰግኑሻልና አንቺን የሚመስል ማን ነው?
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻልና እመቤታችን የአንቺስ ነገር ከመታሰብ ከሕሊና በላይ ነው።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በኪሩቤልና በሱራፌል አድሮ የሚኖር ሕያው ጌታ በማኅፀንሽ አድሯልና እመቤታችን የአንቺስ ነገር ከሕሊና ከመታሰብ በላይ ነው።
መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወበእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት።
የክብር ክብር ያለው እርሱ ሰውን ወዳጅ ይቅር ባይ ጌታ የእኛን ሞት ወስዶ የእርሱን ሕይወት ሰጠን። የእኛን ሞት ወስዶ የእርሱን ሕይወት ሰጠን አለ። እኛ ግርፋት ይገባን የነበር እኛ፣ እርሱ ተገረፈልን። ሞት ይገባን የነበረን እኛ፣ እርሱ ሞተልን። ስቅላት ይገባን የነበረን እኛ፣ እርሱ ተሰቀለልን። መራቆት ይገባን የነበረን እኛ፣ እርሱ ተራቅቶ የጽድቅ ልብስ አለበሰን። መጠማት ይገባን የነበረን እኛ፣ እርሱ ተጠምቶ የሕይወት ውሃ ሆነን። መራብ ይገባን የነበረን እኛን፣ እርሱ ተርቦ የሕይወት እንጀራ ሆነን። መሞት ይገባን የነበረን እኛን፣ የእኛን ሞት ወስዶ የእርሱን ሕይወት ሰጠን። ዘዚአነ ሞተ ነሥአ ወበእንቲአሁ ሕይወተ ወሀበነ አለ። በምሳሌ ይተርኩታል። ከራዲዮን የሚባል ጸዓዳ ዖፍ፣ በቤተ መንግሥት የሚኖር ጸዓዳ ወፍ አለ። ይህ ከራዲዮን የታመመ ሰው ወደ እርሱ ሲያቀርቡ የሚድን የሆነ የማይድን የሆነ እንደሆነ ፊቱ ዞሮ ይቆማል። የሚድን የሆነ እንደሆነ ግን ቀረብ ብሎ በእስትንፋሱ ደዌውን ይቀበለዋል። ነጭ የነበረው ይጠቁራል። ብርድ ብርድ ዋዕየ ብርድ ብርድ ሲለው 3 ጊዜ 3 ሰዓት ዋዕየ ፀሐይ ተመትቶ ወደ ባህር ወርዶ 3 መዓልት 3 ሌሊት አድሮ የቀደመ ጽዕዳዌው ተመልሶለት ይወጣል። ይኸው ምሳሌ ጸዓዳ ርግብ የጌታ ምሳሌ፣ ጸዓዳ አለው ጸዓዳ በመለኮቱ ይለዋል። ወቀይ በትስብእቱ። የማይድን ሕሙም የተባለው የዲያብሎስ ምሳሌ፣ የሚድን ሕሙም የተባለው የአዳም ምሳሌ። ያ ቀረብ ብሎ በእስትንፋሱ ደዌውን የሚቀበለው የእርሱን ሕመም ወደ ራሱ እንዲመልሰው ጌታ የእኛን ሥጋ ነስቶ የእኛን ሕመም ሞት ተቀብሏልና ያ ከፀሐይ ላይ 3 ሰዓት እንዲቆይ ጌታ የእኛን ደዌ ተሸክሞ በመስቀል ላይ ተሰቅሏልና ይህ ምሳሌ፣ ለዚህ ምሳሌ ያ ወደ ባህር ወርዶ 3 ቀን 3 ሌሊት እንዲቀመጥ ጌታ ከመስቀል ላይ ወርዶ ወደ መቃብር የመውረዱ ምሳሌ ነው። ያ ከዚያ በኋላ ከ3 ቀን በኋላ ያ ጽዕዳዌው ተመልሶለት ከባህር እንዲወጣ ጌታ የቀደመ ጽዕዳዌው ተመልሶለት እንዲወጣ ጌታ ኀደገ ንዴተ ህላዌ ገብአ ወተመይጠ ኀበ ስብሐቲሁ ወክብሩ። የሚራብ፣ የሚጠማ፣ የሚደክም፣ የሚወዛ ያንን ሥጋ ትቶ በአዲስ ሥጋ የእኛን ትንሣኤ አብስሮ የመነሳቱ ምሳሌ ነው። ነሥአ ደዌነ ወጾረ ሕማመነ እንተ ባቲ አመከረነ ጸላኢ እንዲል።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። የእርሱን ሕይወት ሰጥቶ የእኛን ሞት ወስዶ ለእርሱ የእርሱን ሕይወት ከሰጠን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታንና ምሕረትን ለምኝልን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወበውዳሴ።
Yaa giiftii keenya Dubroo Maariyaam, nuniin ilmaan Addaam galata siif galchinaa, si qofa galateeffannaa.
ቡርክት።
Buruk, ati dubartoota keessaa filatamtee kan eebbifamte dha'oo.
አንቲ ተዐብዪ እምሰማይ።
Ati samiirra ni caalta'oo.
ወትከብሪ እምድር።
Lafarras ni caalta'oo.
አንቲ ተዐብዪ እምሰማይ።
Ati ergamoota ni caalta'oo.
ወትከብሪ እምድር።
Uummata Addaamiis ni caalta'oo.
አንቲ ተዐብዪ እምሰማይ።
Hangafoota samiirra jiran ni caalta'oo.
ወትከብሪ እምድር።
Hangafoota lafarra jiranis ni caalta'oo.
ወላዕለ ኵሉ ሕሊናት።
Waa'een kee dubbatamuudhaaf arrabni dubbachuu danda'u, sammuun yaaduu danda'u jiru waan ta'eef, yaa Maariyaam, ati dubartoota keessaa filatamtee kan eebbifamtedha. Nunis si galateeffannaa.
መኑ ዘይክል ነቢበ ዕበየኪ።
Waa'ee kee arrabni dubbatu akkamiidha?
ወአልቦ ዘይመስል ኪያኪ።
Namni si fakkaatu si eenyudha? Ati durba yoo taatu haadha taatee ta'oo, haadha yoo taatu si durba taatee ta'oo.
ኦ ማርያም መላእክት ያዐብዩኪ።
Maariyaam, ergamoonni si galateeffatu, si galateeffatu.
ወሱራፌል ይሴብሑኪ።
ወሱራፌል ሱራፌል si galateeffatu.
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
Kiruubelii fi Suraafel irra bu'eetoo kan jiraatu Waaqayyoon foon keerraa foon lubbuu keerraa lubbuu fudhatee gadameessa kee keessa buleera hoo.
መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት።
Kan nama jaalatu inni du'a keenya fudhatee jireenya isaa nuuf laateera waan ta'eef, yaa Maariyaam, ati dubartoota keessaa filatamtee kan eebbifamtedha.
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት።
ቡርክት አንቲ ማርያም።
ቡርክት አንቲ ማርያም፣ እመቤታችን አንቺ ከሴቶች ተለይተሽ ቡርክት የተባረክሽ ነሽ።
ወቡሩክ ፍሬ ከርሥኪ።
እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስም የተባረከ ነው። በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል፣ እመቤታችን የደናግል መመኪያቸው አንቺ ነሽ። የደናግል መመኪያቸው አንቺ ነሽ አለ። ቀድሞ ወንዶች በሴቶች ይመኩባቸው ነበረ። ከእኛ ከአዳም ሴት ያለ ወንድ፣ ወንድ ሴት ተገኝታለች። እናንተ ግን ያለ እኛ ያለ ወንዶች ልጅ ማስገኘት አትችሉም እያሉ ጌታ ከእመቤታችን ሰው ከሆነ በኋላ ግን ምነው እኛ ከእናንተ ያለ ዘር ያለ ሩካቤ ብንገኝ ከእኛስ ከእመቤታችን ያለ ወንድ ዘር እመቤታችን ልጅ ኢየሱስ ክርስቶስን አስገኝታ የለምን እያሉ የሚመልሱላቸው ሆኗልና የሴቶች መመኪያቸው አንቺ ነሽ አለ። ወበከመ አውፅአ ብእሲ ብእሲተ ዘእንበለ ብእሲ ከማሁ አውፅአ ብእሲ ብእሴ ዘእንበለ ብእሲ ሀሎ ዕዳ ምስለ አኀው እንዲል ወኮነት ረዳኢተ ክልኤሃ ለሔዋን እንዲል። አንድም ሴቶች ድሮ ቀድሞ ወንዶች በእናንተ ምክንያት ከገነት ከመንግሥተ ሰማያት ተባረሩ እያሉ ይሏቸው ነበር። ምነው ጌታ ከእመቤታችን ሰው ከሆነ በኋላ ግን ምነው በእኛ ምክንያት ከገነት ከመንግሥተ ሰማያት ብትባረሩ፣ አሁን ደግሞ ከእኛ ወገን በሆነች በእመቤታችን ምክንያት ገነት መንግሥተ ሰማያት ገብታችሁ የለምን ብሎ የሚመልሱላቸው ሆነዋል። በእንተ ሔዋን ተዐጽወ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ እንዲል፣ አንድም በእናንተ ምክንያት ሞት መጣብን ይሏቸው ነበረ። በእኛ ምክንያት ሞት ቢመጣባችሁ፣ በእኛ ምክንያት ከእመቤታችን ሕይወት ክርስቶስ ስለተወለደ ሕይወት አግኝታችሁ የለምን ብለው የሚመልሱላቸው ሆነዋልና የሴቶች መመኪያቸው አንቺ ነሽ አለ። አንድም የአምስቱ ጠባባት፣ የአስሩ ጠባባት ደናግል መመኪያቸው አንቺ ነሽ ዘሚሎን ክርስቶስ በውስተ ወንጌል እንዲል።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ።
ዘእምቅድመ ዓለም፣ ቅድመ ዓለም ዓለም ከመፈጠሩ በፊት በዓለምነቱ የነበረ ጌታ።
ብሉየ መዋዕል ወፅአ እምከርሥኪ።
ብሉየ መዋዕል ለማለት ደገመው። ብሉየ መዋዕል አለ። በዘመናት የሸመገለ ቅድመ ዓለም ዓለም ከመፈጠሩ በፊት በዓለምነቱ የነበረ እግዚአብሔር ዛሬ ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ በማኅፀንሽ ተወስኖ ሰው ሆነ።
ሥጋነ ነሥአ ወመንፈሶ ቅዱሰ ወሀበነ ወረሰየነ ኅሩያነ ምስሌሁ በብዝኀ ኂሩቱ።
የእኛን ሥጋ ወስዶ ቅዱስ መንፈሱን ለእኛ አደለ።
አንቲ ተዐብዪ እምብዙኃት አንስት። ሥጋነ ነሥአ ወመንፈሶ ቅዱሰ ወሀበነ ወረሰየነ ኅሩያነ ምስሌሁ በብዝኀ ኂሩቱ።
በይቅርታው በቸርነቱ ብዛት ወረሰየነ ኅሩያነ ምስሌሁ ከእርሱ ጋር አስተካከለን። በሞት በመምህርነት በሕማም ነው። ወበከመ ዐረይነ ሕማመ ምስሌሁ ንዔሪ ክብረ ምስሌሁ እንዲል ፍጡርስ ከፈጣሪ ጋር መተካከል የለም ብሎ ከእኛ የነሳውን ሥጋ ፍጹም የባሕርይ አምላክ አደረገው። እስመ ውእቱ ሥጋ ኮነ አምላከ ወውእቱ አምላክ ኮነ ሰብአ በተዋሕዶተ መለኮት እንዲል።
አንቲ ተዐብዪ እምብዙኃት አንስት።
አንቲ ተዐብዪ እምብዙኃት አንስት፣ ከብዙ ሴቶች እመቤታችን አንቺ ትበልጫለሽ።
እለ ነሥኣ ጸጋ ወክብረ።
አንዲቱ ሴትማ ከአንዲቱ ብትበልጥ ምን ይደንቃል ብሎ ጸጋ ካላቸው ሴቶች እመቤታችን አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ጸጋ ካላቸው ሴቶች አለ፣ የሌሎች ሴቶች ጸጋ፣ ጸጋሁ ለእግዚአብሔር ውሉድ፣ ልጅ መውለድ ጸጋ ነው። በዛው ላይ ቅዱሳን ሰማዕታትን፣ ቅዱሳን ሐዋርያትን፣ ቅዱሳን ጻድቃንን መውለድ ወይም መንግሥተ ሰማያት የመውረስ ጸጋ ነው። እሷ ግን ቅዱሳን ሰማዕታትን ቅዱሳን ያደረጋቸውን፣ ጻድቃንን ጻድቃን ያሰኛቸውን፣ መንግሥተ ሰማያት የሚያወርሰውን የዓለማት ሁሉ ፈጣሪ ጌታን ወልዳለችና ከብዙ ሴቶች እመቤታችን አንቺ ትበልጫለሽ አለ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የሰፈረብሽ ረቂቅ የእግዚአብሔር ከተማ አንቺ ነሽ። ረቂቅ የእግዚአብሔር ከተማ አላት እመቤታችን። ንጉሥ በከተማ እንዲሰፍር ጌታን በማኅፀኗ በአጭር ቁመት በጠባብ ደረት 9 ወር ከ5 ቀን ተወስኖባታልና።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ሐቀፍኪዮ።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ሐቀፍኪዮ። በኪሩቤልና በሱራፌል አድሮ የሚኖረውን ጌታ አንቺ በመሃል እጅሽ ያዝሽው፣ በክንድሽ ታቀፍሽው፣ በክንድሽ ታቀፍሽው። እናቶች ሕፃናት ሲወለዱ በመሃል እጃቸው ይይዟቸዋል፣ ያበጃጇቸዋል፣ አናት እንዳይወርዳቸው ነው። ጌታ ግዕዘ ሕፃናትን አላፋለሰምና እንዲህ ይለዋል።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
ወጠበወ ሐሊበ ነው። 22ቱን ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ በማኅፀንሽ ጸንሰሸዋል። አንድም በየጊዜው ለምእመናን ሥጋውን ደሙን የሚመግብ ጌታ በማኅፀንሽ ወስነሸዋል።
ዘውእቱ አምላክነ መድኃኔ ኩሉ።
ሊቅ ከሆነ ሳይተረጉም አይሄድምና እርሱም የነፍስ የሥጋችን መድኃኒት ኢየሱስ ክርስቶስ ነው።
ይርአየነ እስከ ለዓለም ንስግድ ሎቱ ወንሰብሖ።
ለዘላለሙ ይቅር ይለን ዘንድ እንሰግድለት ዘንድ፣ ለዘላለሙ ይቅር ይለን ዘንድ እናመስግነው። አንድም ይቅር ይለን ዘንድ እናመስግነው፣ እንስገድለት። ስግደት ሶስት ወገን ነው። አንድ ጊዜ ወድቆ መነሳት፣ አፈር ትቢያ ነበር፣ ከዚህ አንስተህ የሚራመድ፣ የሚናገር፣ የሚያስብ ሰው አድርገህ በአርአያ በምሳሌ ፈጠርከኝ ሲል ነው። ሁለተኛ መውደቅ መነሳት፣ እኔ በአንተ አርአያ አምሳል ተፈጥሬ በኃጢአት ብሰነካከል መልክህን ባጣ በኋላ በንስሐ ትመልሰኛለህ ሲል ነው። ሶስተኛ ወድቆ መነሳት፣ እንዲሁ ስቆም እንደነበር ስራመድ እንደነበር በሞት ፈርሼ በስብሼ መቃብር እገባለሁ። እንዲህ ግን አልቀርም፣ በትንሣኤ ዘጉባኤ አስነስተህ በቀኝ ታቆመኛለህ ሲል እንዲህ ይሰግዳል።
እስመ ውእቱ ፈጠረነ።
እርሱ በጥንተ ተፈጥሮ በአዲስ ተፈጥሮ ፈጥሮናልና እንሰግድለት ዘንድ እናመሰግነው ዘንድ ይገባል።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በአዲስ ተፈጥሮ ከፈጠረን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ደግሞ ጥበቡን ምስጢሩን በልቡናችን አሳድሪልን።
ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት።
ነቅዐ ፈልፈለ ማየ ሕይወት ነው። ድንግል ማርያም የሽቱ ሙዳይ ናት። አንድም የሽቱ ሙዳይ ድንግል ማርያም የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ናት። ይችን የሽቱ ሙዳይ አበጅተው ጢስ ከማይተንበት ትቢያ ከማይቦንበት ስፍራ በንጹሕ ስፍራ ያስቀምጧታል። እመቤታችንንም ዐቀባ መንፈስ ቅዱስ እምከርሠ እማ ይላታልና። አንድም ይቺ የሽቱ ሙዳይ ሽቱ በውስጧ ሳለ መዓዛዋ በውጪ ይሸታል። እመቤታችንም ጌታን ጸንሳ ሳለ ገቢረ ተአምራት ወመንክራት ታደርግ ነበረና። አንድም ይቺ የሽቱ ሙዳይ ሽቱ በውስጡ ሳለ በውስጧ ባይኖርም መዓዛ አይለያትም። ድንግል ማርያምም ጌታን ከወለደችው በኋላ መዓዛ መለኮቱ አልተለያትምና። አንድም ይቺ የሽቱ ሙዳይ አራት ዘይት፣ አራት ሽቱ፣ አምስተኛ በዘይት አጣፍጠው ያኖሩባታል። የሚነግስ ሊቀ ካህን የሚሆን መጥቶ ከዚህ ቀኝ ቀኝ ክንፉን፣ ቀኝ ቀኝ አካሉን እየተቀባ ሊቀ ካህናት ንጉሠ ነገሥት ይባላል። ጌታ ከእኒሁ የአራቱ ባህርያተ ሥጋ፣ አራቱ የአራቱ ባህርያተ ሥጋ ምሳሌ ነው። አምስተኛ የአምስተኛው ባህርየ ነፍስ ምሳሌ ነው። ጌታም ከእመቤታችን አራቱን ባህርያተ ሥጋ አምስተኛውን ባህርየ ነፍስ ነስቶ ንጉሠ ነገሥት ሊቀ ካህናት የመባሉ ምሳሌ።
ፍሬ ከርሣ አድኀነ ኩሎ ዓለመ። ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት።
ነቅዐ ፈልፈለ ማየ ሕይወት አለ። ነቅዕ እመቤታችን ፈልፈለ ሕይወት ማየ ሕይወት ጌታ። አንድም ነቅዐ ፈልፈለ ማየ ሕይወት አለ። ማየ ሕይወት ነቅዐ ፈልፈለ ማየ ነቅዕ ልጅነት ነው። ነቅዕ ነቅዐ ፈልፈለ ማየ ሕይወት አለው። ማየ ሕይወት የጌታ ምሳሌ ነው። ነቅዐ ፈልፈለ ከረዩ ወከረዩ ዐዘቅተ ዘኢይትረከብ ማዩ እንዲል።
ፍሬ ከርሣ አድኀነ ኩሎ ዓለመ።
የማኅፀኗ ፍሬ ዓለሙን ሁሉ አዳነ።
ወሰዐረ እምኔነ መርገመ።
የማኅፀኗ ፍሬ ከሰው ልጆች ሁሉ መርገመ ሥጋ መርገመ ነፍስን አጠፋ። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ ሲኦል ወነሠተ ሙስና ውስተ መቃብር እንዲል።
ወገብረ ሰላመ ማእከሌነ በመስቀሉ።
በእኛና በእግዚአብሔር መካከል በመስቀሉ ዕርቅን አደረገ። አንድ ዕሩይ ማእከለ እግዚአብሔር ወሰብእ ሆኖ በእኛና በእግዚአብሔር መካከል ዕርቅን አደረገ። ሰውና መላእክት በተፈጥሮ በአንድነት ሲያመልኩ ሲያመሰግኑ ኖረዋል። ሰው ኃጢአት በሠራ ጊዜ ተጣልተዋል። ወአዘዞሙ እግዚአብሔር ለሱራፌል ወለኪሩቤል ከመ ይዕቀቡ ፍና ዕፀ ሕይወት ወይኂዞሙ ሰይፈ እሳት እንተ ትትመያየጥ ከመ ይባእ አዳም ተሐግሎ ውስተ ገነት እንዲል። በኋላ ግን ጌታ ከእመቤታችን ሰው ከሆነ በመስቀል ላይ ከተሰቀለ ጊዜ ግን ተጣልተው የነበሩ ሰውና መላእክት፣ ሕዝብና አሕዛብ፣ ሰውና እግዚአብሔር፣ ነፍስና ሥጋን ሰባቱን መስተጻርራን አንድ አድርጓልና ነው። ወዐረቀ ማእከሌነ እንዲል። ወገብረ ሰላመ በመስቀሉ እለ ውስተ ሰማይ ወእለ ውስተ ምድር ወዘታሕቴሃ ለምድር እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
ወበትንሣኤሁ ቅድስት አግብኦ ለብእሲ፣ ቅድስት በምትሆን ትንሣኤውም ዳግመ ውስተ ገነት ነው። ቀድሞ የወጣውን ሰው ዳግመኛ በመንግሥተ ሰማያት በገነት የመኖር ተስፋ ዕድል ሰጠው። ዳግመ ያልተካከለ ነው። ቀድሞ የወጡበትን ኋላ ለገቡበት አንድ የተካከለ ነው። ቀድሞ የገቡበትን በተፈጥሮ ኋላ የገቡበትን በክርስቶስ ዳግመ አለ። በልዩ ትንሣኤው አለ። ከነ አልዓዛርና ከነ አልዓዛር ትንሣኤ ሲለይ ነው። የነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ የእሱ ግን በሐዲስ ሥጋ ነውና። የነ አልዓዛር ትንሣኤ አንዱ የነ አልዓዛር ትንሣኤ ሞት ያለበት ሥጋ ነው፣ የእርሱ ግን ሞት የሌለበት ነውና። ወኢይረክቦ እምዝ ዳግም ሞት እንዲል። የነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ የእርሱ ግን ፈጥኖ ነውና። ወአሕጸረ ዕድሜ ለርእሱ እንዲል።
ሰአሊ ለነ ቅድስት።
የነ አልዓዛር ትንሣኤ አስነሽ ይሳል፣ እሱ ግን በራሱ ሥልጣን ነውና። ወተንሣእኩ በሥልጣነ ባሕቲትየ እንዲል። ሰአሊ ለነ ቅድስት። በልዩ ትንሣኤው ወደ ቀደመ ቦታችን ወደ ገነት ወደ ቀደመ አባትነቱ የመለሰን እግዚአብሔር ከመለሰን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኚልን። አእምሮውን ለብዎውን ጥበቡን ምስጢሩን በልቡናችን አሳድሪልን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት። ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት አለ። ወላዲተ አምላክ ማእምንት፣ ድንግል ማእምንት፣ ሰዓሊተ ምሕረት ማእምንት ብሎ ይገጥመዋል። ድንግል ማእምንት አለ። ድንግል እየተባሉ በኃጢአት በርኩሰት መታማት አለና፣ እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ ድንግል ናትና። ንጽሕትም አለ እርሷ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ ንጽሕት ናትና። ድንግል ወላዲተ አምላክ ማእምንት አለ። ወላዲተ ንስጥሮስ ሕስወኬ ድንግል ማርያም ትሰመይ ወላዲተ አምላክ አላ ወላዲተ ሰብእ ብሏል። እና ወላዲተ አምላክ ማእምንት የአምላክ እናት ለመሆን የታመነች አለ። ሰዓሊተ ማርክልኝ፣ እከሌ ጋር አስታርቀኝ ቢሉ ነገር ከነገር ቋጥሮ እንዲህ ልብህ እንዲህ በለው እያለ አጣርቶ ይመጣልና ሰዓሊተ ምሕረት ባይል የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና ሰዓሊተ ምሕረት ባይል ለሰው ልጆች ሁሉ ለመለመን ለምልጃ የታመነች አለ።
ሰዓሊተ ምሕረት ለውሉደ ሰብእ።
ሰዓሊተ ምሕረት ለውሉደ ሰብእ፣ ለሰው ልጆች ሁሉ ምሕረትን የምትለምን።
ሰአሊ ለነ በክርስቶስ ወልድኪ።
እመቤታችን ኃጢአታችንን ከሚያስተሰርይልን ወደ ጌታችን ወደ ኢየሱስ ክርስቶስ ለምኝልን።
ይስረይ ኃጢአተነ።
ይቅር ብሎ ኃጢአታችንን ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ምስጢሩን በልቡናችን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
በክብር አጓድሎ መልአኩ ከነገረኝ በቀር ሌላ እንዳላውቅ እግዚአብሔር ያውቃል ብላ እመቤታችን በቤተ መቅደስ አሰምታ ተናገረች። መጽሐፍ መጻርያትን ኃጢአትን አንድ አድርጎ ይናገራል። አመ ይወፅኡ እስራኤል እምግብፅ ወአመ ይትበአሎ ለሰይጣን ወአመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ ወክብሩ እንዲል።
ጾርኪ ዘኢይጸወር።
ይህስ እንደምንድን ነው ቢሉ እመቤታችን የምጽአት ልጅ ናት። እናት አባቷ ልጅ አጥተው ይኖሩ ነበረ። ከዕለታት ይኖሩ ነበረ። መስዋዕታቸው በሰው ፊት የተናቀ፣ በእግዚአብሔር ቤት የመካን መስዋዕት እግዚአብሔር አይቀበለውም እየተባሉ እየተጠቁ እየተሰደቡ ይኖሩ ነበረ። እመቤት ሐናና ኢያቄም ጌታ ሆይ ልጅ ስጠን፣ ወንድ ከሆነ እየወጣ እየወረደ እየቆፈረ እንዲያገለግል፣ ሴትም ከሆነች በቤትህ መሶበ ወርቁን እየሰፋች መጋረጃውን እየሰፋች እንድትኖር ለአንተ እንሰጣለን ብለው ምጽአት ገቡ። እግዚአብሔር የለመኑትን መስጠት ልማዱ ነውና፣ እግዚአብሔር የለመኑትን መስጠት ልማዱ ነውና ከሐና ለሐና ለኢያቄም ራእይ ምልክት ያሳያቸዋል። ሐና ጸዓዳ ርግብ ከሰባቱ ሰማያት ፈንቅቃ ለውጣ በማኅፀኗ ሲያርፍ ታያለች። ኢያቄምም ከደጃፋቸው የወደቀው ደረቁ እንጨት ለምልሞ አብቦ ፍሬ አፍርቶ ለውዝ ለውዝ በቅሎ ሎሚ አፍርቶ ሰው ሁሉ ከዛ ሲመገብ አይቷል። ይህንን ምሳሌ ጥበብ ለሚያውቅ ሕልም ለሚተረጉም ሄዶ ቢነግር መልካም ልጅ ትወልዳላችሁ ብሏቸዋል። ከዛንም እመቤታችን ከሐናና ከኢያቄም ተወለደች። እርሷ ከእነሱ ከተወለደች በኋላ 3 ዓመት ሲሆናት ግብር ገብተናልና መልሰን ለእግዚአብሔር እንስጥ ብለው በ3 ዓመቷ ወስደው በቤተ መቅደስ ለስለት ለምጽዋት አመጧት። ሊቀ ካህኑ ዘካርያስ ነበረና አሁን ይህችን ሕፃን ተቀብለን ማን ከእርሷ ጋር ይተዋታል? ማንስ ይጠብቃታል? ብለው ምግቧስ እንዴት ይሆናል? ብለው ይህንን ሲማከሩ እግዚአብሔር መልአክ ከሰማይ ኅብስት ሰማያዊ ጽዋ ሰማያዊ ይዞ ቀርቦ ታየ። ዘካርያስ ዛሬስ እግዚአብሔር በዚህ ሁሉ ሕዝብ ፊት ክብሬን ሊገልጥ ነው ብሎ ሊቀበል ቢቀርብ መልአኩ ወደ ሰማይ ሰቀቀበት፣ ተመለሰበት። አሁን ይህ ስለ እኔ አይደለም፣ ለእስራኤል ካህናት የቀረበ ነው ብሎ የእስራኤል ካህናት እንዲቀርቡ ወደ ላይ ሰቀቀባቸው፣ ተመለሰባቸው። ሐና የመንፈስ ቅዱስ ነገሩ የእግዚአብሔር ምስጢሩ አይታወቅምና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ ሊሆን ይችላል።
እስኪ ትተሻት እልፍ በይ አሏት። ትታ እልፍ ብትል እሷም እያለቀሰች ወደ እናቷ ስትሮጥ መልአኩ ወርዶ ክንፉን አንጥፎ ከምድር ወደ ሰማይ ከፍ አድርጎ ጽዋ ሰማያዊ ህብስተ ሰማያዊ መግቦ አድርጓል። ስለ ምግቧ አትጨነቁ፣ የእርሷ ምግብ ሰማያዊ ነው፣ የእርሷ መጠጥ ሰማያዊ ነው ሲል ነው። ከዚህ በኋላ ተቀብለዋት እንግዲያስ የምግቧ ነገር እስከተያዘልን በቤተ መቅደስ ትኑር ብለው ወስነው ሄደዋል። በቤተ መቅደስ አስገብተዋት በዚያ እየፈተለች ሐርና ወርቁን እያስማማች እየፈተለች በቤተ መቅደስ ለ12 ዓመት ኖረች። ለ12 ዓመት ኖረች። ከእናት ከአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት። በ15ኛው ዓመት አይሁድ በምቀኝነት ተነሱባት። ይቺ ብላቴና ለአቅመ አንስት ደርሳለች፣ ለአቅመ አንስት ደርሳለች፣ ከቤተ መቅደሳችን ትውጣልን እያሉ ከቤተ መቅደሳችን ትውጣልን፣ ቤተ መቅደሳችንን ታረክስብናለች፣ እንዳውም በቤተ መቅደስ የጎረምሳ ድምፅ ታሰማ ጀመር እያሉ ያሟት ነበረ። መላእክት እየመጡ ሲያመሰግኗት የጎረምሳ ድምፅ መስሏቸው ነው። እሷም ከዚህ በኋላ ሊቀ ካህኑ ዘካርያስ ኦ ወለተ እስራኤል እፎኑ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ ብሎ ጠየቃት። አንተ ከእግዚአብሔር በታች የተሰጠኸኝ አባት አንተ ነህ፣ አንተ ወደ እግዚአብሔር አመልክትልኝ እንጂ እኔ ምን አውቃለሁ አለችው። በዚህ ጊዜ ወደ እግዚአብሔር ቢያመለክት እግዚአብሔር ነገሩን ያለ ምክንያት አያደርገውምና ከእስራኤል ልጆች ሚስቶቻቸው የሞቱባቸውን የእስራኤል ሽማግሌዎችን በትር ሰብስብ፣ ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ግባ፣ ይዘህ ገብተህ ስትጸልይበት እደር፣ እኔ ምልክት አሳይሃለሁ አለው። ሰብስቦ በቤተ መቅደስ አድርጎ ሲጸልይበት ቢያድር ከዮሴፍ በትር ላይ የዮሴፍ በትር ለምልማ አብባ አፍርታ ተገኝታለች። በዚህ ጊዜ ኦ ዮሴፍ፣ በዚህ ጊዜ ወስደው ዕጣ ለአንተ ደርሷልና አንተ ጠብቅ አሉ። መልሰውም ግብር ሲገቡበት መንፈስ ቅዱስም ወርዶ በዮሴፍ ላይ አርፎበታል። በዚህ ብንል በዚያም ብንል ዕጣው ለአንተ ደርሷልና እንካ አትንካ ጠብቅ ብለው ሰጥተውታል። እርሱም ተቀብሎ ወደ ቤቱ ይዟት ገባ። ወዲያው ለንግድ ሞፈር ቀንበሩን እየጠረበ የእጅ ስራው ይሸጥ ነበረና እሱ ለንግድ ወጣ። ተመልሶ ሲመጣ ጸንሳ አገኘው። ዮሐንስ የሚባል ፈላስፋ ወዳጅ ነበረውና ሊጠይቀው ቢመጣ ጸንሳ አገኘ። በዚህም ጊዜ ሊሸኘው ቢወጣ ይህች ብላቴና ጸንሳለች፣ ከአንተ ነው ወይስ ከሌላ ብሎ ይጠይቃታል። ኧረ እኔስ ስንኳን ገቢር ነቢብ ሐልዮም አላውቅባትም፣ ንጽሕት ናት ብሎ ይመሰክራል። በምን አውቀው ቢሉ ሴቶች ሲጸንሱ ከንፈራቸው ይጠቁራል እና መልካቸው ያምራል እና ገብተህ ጠይቃት አለው። ገብቶ ቢጠይቃት ኦ ወለተ እስራኤል እምነ መኑ ፀነስኪ፣ ከማን ጸነስሽ ብሎ ሲጠይቃት እመንፈስ ቅዱስ፣ በግብረ መንፈስ ቅዱስ ብላ መልሳለታለች። እንዲህ ያለ ነገር እስካሁን አይታወቅምና ግራ ቢገባው ከደጅ ወድቆ የሚኖረውን እንጨት አለምልማ ፍሬ እንዲያፈራ አድርጋ አሳየችው። ይህንን ደረቅ ያለመለመ እግዚአብሔር የኔንስ ማኅፀን ቢያለመልም ምን ይሳነዋል ብላ መልሳለታለች። እርሱም ይህንን አምኖ ተቀብሎ ጊዜው የቆጠራ ጊዜ ነበረና ሕዝብ ሁሉ የሚቆጠርበት ጊዜ ደረሰ። አሁን ይዣት ብወጣ ይችን ብላቴና ወግረው በድንጋይ ወግረው በእሳት አቃጥለው ይገድሉብኛል። ትቻትም ብወጣ ያደረገችውን አውቃ በደረቷ ታጥቃ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል ብሎ ተጨነቀ። በዚህም ጊዜ የእግዚአብሔር መልአክ ተገልጾ ኦ ዮሴፍ ኢትፍራህ ነሥኦታ ለማርያም እስመ ዘይትወለድ እምኔሃ መንፈስ ቅዱስ ውእቱ፣ ከእርሷ የሚወለደው በግብረ መንፈስ ቅዱስ ነውና ዮሴፍ ይዛት መውጣት አትፍራ አለው። ይዟት ወጣ። በሕግ አላቸው። አንዲት ሴት ያለ ባሏ ጸንሳ ከተገኘች ህራረ ዕጣን አመደ ምስዋዕ ተበጥብጦ ትጠጣለች። ያ ባሏ ያማት ያደረገችው ከሆነ ኃጢአት ከሆነ ፊቷ ይጠቁራል፣ አጥንቷ ይረግፋል። ነገር ግን ያደረገችው ኃጢአት ካይደለ ይህ አይሆንባትምና እመቤታችንን በዚሁ ልማድ ህራረ ዕጣን አመደ ምስዋዕ አጠጧት። ወበርሀ ገጻ ምስብዒተ እደ እምብርሃነ ፀሐይ ዘወርኀ ሜሳን እንዲል ፊቷ ከግንቦት ፀሐይ ይልቅ 7 እጅ አበራ። ስለዚህ ይችን ብላቴና ያለ ኃጢአቷ አማናት፣ ያለ ኃጢአቷ ተናገርናት ብለው የእስራኤል ልጆች አሰምተው ተናገሩ። እመቤታችን መልአኩ አጓዶ በቤተ መቅደስ ሳለው ከነገረኝ በቀር ሌላ አላውቅም ብላ በቤተ መቅደስ አሰምታ ተናገረች። አንድም ካህናቱ ዛሬ አሰምተው ኦ ማርያም ተዜናፈቅረኪ ወናዐብየኪ እያሉ የሚናገሩ ስለሆነ ጸርሕ አለ። የእነሱን ለእሱ አሰምቶ ተናገረ።
ጾርኪ ዘኢይጸወር።
የማይቻለውን ቻልሽ።
አግመርኪ ዘኢይትገመር።
የማይወሰነውን ወሰንሽ።
ወአልቦ ዘያገምሮ ምንትኒ።
ማንም ሊወስነው የማይቻለውን በማኅፀንሽ በጠባብ ደረት በአጭር ቁመት ወሰንሽው።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
ይበዝኅ ውዳሴኪ።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
እስመ ኮንኪ አንቲ ማኅደረ ቃለ አብ፣ የአብ አካላዊ ቃል ማደሪያውን ሆነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ሕዝበ ክርስቲያኑን ሁሉ በአንድነት የምትሰበስቢ ሰፊዋ መጋረጃ እመቤታችን አንቺ ነሽ። ይህስ እንደምንድን ነው ቢሉ ቆርኔሌዎስ የሚባል አንድ አሕዛብ ነበረ። ይህ ቆርኔሌዎስ ከእስራኤል ልጆች በላይ ብዙውን ጊዜ መሥዋዕት ያቀርባል፣ በእግዚአብሔር ፊት ዘወትር ይለምናል። ነገር ግን መልካም ሥራ ብቻ ያለ ሃይማኖት አያድንምና እንዲድን እግዚአብሔር በራእይ ይገልጥለታል። ሰፊ መጋረጃ በአራት ወገን ተይዛ ይነግረዋል። ሄደህ ጴጥሮስ የሚባለውን ሐዋርያ አስጠራ፣ አስጠርተህ እሱ የሚልህን አድርግ ብሎታል። ለቅዱስ ጴጥሮስም በዚሁ ሰዓት ይህንኑ ተአምር ገልጦለታል። ሂድና አስተምር፣ ምከር አለው። ሊመክር ቢሄድ ምግቡ እርቦታልና ምግቡ እስኪዘጋጅለት ወጥቶ በጥሙና ቦታው ተቀመጠ። ተደፍኦ መጣበት። ሰፊ መጋረጃ በአራት ወገን ተይዛ ስዕለ እንስሳት፣ ስዕለ አራዊት ተስለውባት አየው። በዚህም ጊዜ መልአኩ ወደ እሪያ እየጠቀሰ ይህንን ተነሥ ኅርድ ወብላዕ፣ ተንሥእ ኅርድ ወብላዕ፣ ተነስተህ ይህንን እሪያ አርደህ ብላ ይለዋል። እስከ ናሁ ኢቦአ ርኩስ ውስተ አፉየ፣ እርኩስ ነገር እስከ ዛሬ ድረስ አፌ ገብቶ አያውቅም ብሏል። ዘእግዚአብሔር አንጽሐ አንተኑ ታስተራኵስ፣ እግዚአብሔር ያነጻውን አንተ ታረክሰዋለህን? ተነስና ብላ ብሎታል። ይህም ምሳሌ ነው። ሰፊ መጋረጃ የእመቤታችን ምሳሌ፣ ስዕለ እንስሳ፣ ስዕለ አራዊት አለ። እነዚህ ደግሞ የአሕዛብ ምሳሌ ነው። ተነስ ብላ ማለቱ እነ ቆርኔሌዎስን አትጸየፍ፣ ሁሉም የእግዚአብሔር ልጅ ነውና አጥምቀህ ስመ ክርስትና ሕይወተ ልቡና እንዲኖራቸው አድርግ፣ አሳምናቸው፣ አስተምራቸው፣ አጥምቃቸው ማለት ነው።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ ስግደትን የምታስተምሪላቸው አንቺ ነሽ። ቀድሞ ጌታ ከእመቤታችን ሰው ሳይሆን በፊት ሥላሴ አንድነት ሦስትነት አይታወቅምና መኑሂ እምኢያእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ ያየው ዐምደ እሳት እመቤታችን አንቺ ነሽ። ሙሴ ሙሴ ሐመልማል ከነበልባል፣ ነበልባል ከሐመልማል ተጣምሮ አንድ ሆኖ አይቷልና ሐመልማሉ የእመቤታችን ነበልባሉ የጌታችን ምሳሌ፣ ሐመልማሉ ነበልባሉን እንዳላቃጠለው፣ ነበልባሉ ሐመልማሉን እንዳላቃጠለው መለኮትነቱ ሥጋዋን አላቃጠለውምና ነበልባሉ ሐመልማልነቱን እንዳላጠፋው የእርሷም ሰው መሆኑ አምላክነቱን አልለወጠውምና።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ሊቅ ከሆነ ሳይተረጉም አይሄድምና ሙሴ በአምደ ደመና ያየው፣ ሙሴ በአምሳለ ነበልባል ወእሳት በአምሳለ ደመና ያየው እርሱ የአብ የባሕርይ ልጁ ኢየሱስ ክርስቶስ ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይና ምድርን ለፈጠረ ጌታ ማደሪያው ሆንሽ።
ጾርኪዮ በከርሥኪ 9 አውራኀ።
9 ወር ከ5 ቀን በማኅፀንሽ ጸነስሽው።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይና ምድር የማይወስኑትን ለመወሰን የታመንሽ አንቺ ነሽ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ወደ ሰማይ ለመውጣት ማረጊያ መሰላል የሆንሽን አንቺ ነሽ።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ብርሃንሽ ከብርሃነ ፀሐይ ይበልጣል።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
ቅዱሳን በደስታ ያዩት ብሩህ ኮከብ ኢየሱስ ክርስቶስ የወጣብሽ የፀሐይ መውጫ ምስራቅ እመቤታችን አንቺ ነሽ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ሞትኪ ወውእቱ ይክልእኪ ብሎ በሔዋን ላይ የፈረደ እውነተኛው ኮከብ የወጣብሽ ምስራቅ እመቤታችን አንቺ ነሽ።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
ሔዋን የዲያብሎስን ድምፅ ሰምታ ኃጢአትን ወደ ዓለም አመጣች። በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ሞትኪ የሚለውን እርግማን አመጣች። ወአንቲሰ ማርያም አንቺ ግን እመቤታችን ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና ደስ ይበልሽ የሚለውን የመልአኩን ድምፅ ሰምተሽ ሕያው የሆነውን ወደ ገነት የሚያስገባውን ኮከብ ብሩህ ክርስቶስን ወለድሽልን።
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
እግዚአ ኩሉ ፍጥረት የፍጥረት ሁሉ ጌታ ኢየሱስ ክርስቶስን ወለድሽልን።
መጽአ ወአድኀነነ።
እርሱም መጥቶ በኃጢአታችን ከመጣው ፍዳ አንድም በቁሙ ከኃጢአታችን አዳነን።
መሐሪ ውእቱ መፍቀሬ ሰብእ።
መሐሪ ነውና አዳነን፣ ይቅር ባይ ነውና ይቅር አለን።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና እመቤታችን፣ እኛም ስለዚህ እንደ መልአኩ ገብርኤል ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ ቡሩክ መርገመ ሥጋ፣ ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ ብለን እናመሰግንሻለን፣ እናከብርሻለን። በፍጹም ምስጋና እናመሰግንሻለን።
ሰአሊ ለነ ቅድስት።
ሰው ሆኖ በኃጢአታችን ከመጣው ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮን ለብዎ ጥበቡን ምስጢሩን በልቡናችን አሳድሪልን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ እስከ ጊዜው ነው፣ ኋላ መፈቱ አለባቸው። እሷ ግን ቅድመ ጸኒሕ፣ ጊዜ ጸኒሕ፣ ድኅረ ጸኒሕ ጽንዕት ናትና። ንጽሕት አለ ሴቶች ቢነጹ ከገቢር እንጂ ከሐልዮ ከነቢብ አይነጹም። እሷ ግን በነቢብ በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ ድንግል በሕሊናሃ ወድንግል በሥጋሃ እንዲል። ክብርት አለ ሴቶችን የምናከብራቸው ሰማዕታትን፣ ጻድቃንን፣ ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስት፣ ዲያቆናትን፣ ነገሥታት፣ መኳንንትን ወለዱ ብለን ነው። እሷን ግን የምናከብራት አምላከ አማልክት ንጉሠ ነገሥት እግዚአ አጋእዝት ክርስቶስን ወለደችልን ብለን ነውና። ልዩም ማለት ከእርሷ በቀር አምላክነት፣ ከእርሷ በቀር እናትነትን ከድንግልና፣ ድንግልናን ከእናትነት አስተባብሮ የያዘ የለምና። ሰአሊ ለነ ቅድስት አለ።
አልፋው አእምሮ ያለው ከሆነ ለምኝልን ማለት ነው። አእምሮ ያለው ከሆነ አእምሮውን ለብዎ ጥበቡን ምስጢሩን በልቡናችን አሳድሪብን ማለት ነው። ይህንን ፈጽሞ ከመካነ ግብሩ ይቀመጣል። እርሷም ባርካ ወደ ሰማይ ታርጋለች። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማይ ምስለ እሊሃ መላእክት በዐቢይ ክብር ወስብሐት እንዲህ። ወስብሐት
ወስብሐት ለእግዚአብሔር።
ወስብሐት ለእግዚአብሔር አለ። አነሳስቶ ላስጀመረ፣ አስጀምሮ ላስፈጸመን፣ ለመጀመር ላነቃን፣ ለመጨረስ ላበቃን ለልዑል እግዚአብሔር በሰማይ ምስጋና ይሁን።
አሜን።
ለዘላለም።